ሰላምና ጤና የምንመኝላቸው ክቡራን ተመልካቾቻችን እንደምን ቆይታችኋል? ይህ የአሮዲዮን ቲዩብ ነው። ከሚቀርቡ መንፈሳዊ ዝግጅቶች መካከል ትረካ፣ ግጥም፣ ዝማሬዎችና ሌሎችም መጣጥፎች፣ ዕለታት፣ ዓመታትን የተመለከቱ ዝግጅቶች በስፋት የሚያገኙበት መንፈሳዊ ቻናላችን ነው። በተከታታይነት ወደ እናንተ የምናደርሰው ገድለ አዳም ይሆናል። እንግዲህ ገድለ አዳም አባታችን አዳም በተጋድሎ በጾሙ እግዚአብሔር አምላካችን ያደረገለትን የፈጸመለትን ተአምራትና እርሱም በጸሎቱ የተቀበለውን በረከት ያልተሰሙ ያልተነገሩ በአባታችን በአዳምና በእናታችን በሔዋን ሕይወት ውስጥ እየመረመርን በመጽሐፉ እንቆያለን። በተከታታይ ወደ እናንተ ይደርሳል። አብራችሁን ቆዩ። የነገር ሁሉ መክፈቻ ቁልፍ አለውና እስኪ አባቶቻችን ለእኛ ያስረከቡን እንድንማርበት ያዘጋጁልን መጽሐፍ ከመግቢያው መጀመር በጎ ነው ብለን አሰብንና ከዚህ እንጀምራለን። አብራችሁን ሁኑ። አምላካችን እግዚአብሔር ከፈጠራቸው ፍጥረታት ሁሉ በአርአያውና በአምሳሉ የፈጠረው አባታችን አዳምን ብቻ ነው። መጽሐፍ ቅዱስ ሰውን በመልኩ ፈጠረ ከማለቱ በተጨማሪ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ በማለት የአባታችን የአዳም አፈጣጠር ከሌሎቹ ፍጥረታት የተለየ መሆኑን አጉልቶ ይናገራል። ዘፍጥረት 2 ቁጥር 7። እግዚአብሔር አዳምን እንዲህ አድርጎ ከፈጠረው በኋላ በልጅነት አክብሮ በገነት አስቀመጠው፣ የፈጠረውን ሰው ከዚያ አኖረው እንዲል ዘፍጥረት 2 ቁጥር 10። ይህን ሁሉ ጸጋ ካጎናጸፈው በኋላም የገዢና የተገዢ ምልክት ትሆን ዘንድ ዕፀ በለስን እንዳይመገብ ከለከለው። መልካሙንና ክፉን የምታሳውቀው ዛፍ አትብላ፣ ከእርሷ በበላህ ቀን ሞትን ትሞታለህ በማለት አዝዞታልና። ከዕፀ በለስ እንዳይበላ የከለከላቸውም ነፍጎት አልነበረም። አምላካችን እግዚአብሔር በስጦታው ንፍገት በመንግስቱ ሽረት የለበትምና የእርሱን ገዢነት የአዳም ተገዢነት፣ የእሱን አዛዥነት የአዳም ታዛዥነት ወይም ተገዥነት ለማስረዳት ከዚህ አትለፍ የሚል ድንበር አበጀለት፣ ስርዓት ሰራለት እንጂ። ከዚህም በተጨማሪ ስርዓተ ጾምን ሲሰራለት እንዲህ አለው። የሰው ልጅ ከእንስሳትና ከአራዊት ከሚለይባቸው ግብራት አንዱ መጾሙ ነውና አባታችን አዳምም አትብላ የሚለውን የፈጣሪውን ትእዛዝ አክብሮ 7 ዓመት ከ1 ወር ከ17 ቀን በገነት አክብሮ ገኖ ቆየ። ሰባቱን ዘመን ባለቀ ጊዜ ሁለተኛ ወር በገባ በ17ኛው ቀን በምድር ላይ የሚሄድ እባብ መጥቶ ወደ ሔዋን ቀረበ። ኩፋሌ 4 ቁጥር 16 ላይ። ከዚህም በኋላ ግን አምላክነትን ሽቶ ምክረ ከይሲን ሰምቶ ዕፀ በለስን በመብላቱ ትእዛዙን ተላለፈ። ኮናኔ በጽድቅ ፈታሔ በርትዕ፣ እግዚአብሔር እውነተኛ ዳኛ እንደመሆኑ መጠን በአዳም ላይ ፈረደበት። ዘፍጥረት 3 ቁጥር 16። ፈጣሪውን ማሳዘኑን የተረዳ እንደ ዲያብሎስ ልቡናው ያልደነደነ አባታችን አዳም ፈጣሪው ይቅር ይለው ዘንድ ጽኑ ገድልን መጋደል ጀመረ። ይህ በሙሉ ስሙ የተሰየመው ገድልም የሚተርከው ይህንኑ ነው። ገድለ አዳም የአዳምና የሔዋንን ገድል በዋናነት ወይም በማዕከልነት ቢተርክም ብዙ ምስጢራትን የያዘ መጽሐፍ ነው። የመጽሐፍ ዝግጅት ክፍልም ይህን መጽሐፍ ከግዕዝ ወደ አማርኛ ቋንቋ ሲተረጎም ይህንኑ በመገንዘብ ነው በማለት ያስቀመጡልን ጸሐፊያን ያስረዳሉ። ከዚህ በተጨማሪ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉም የሰው ዘር ያስገኘ የአባታችን አዳም ከውድቀቱ ይልቅ ገርነቱ፣ የዋህነቱ፣ ቅዱስነቱ፣ ታላቅነቱና አማላጅነቱ የሚገባውን ያህል በምዕመናኑ ዘንድ ካለመታወቁም በላይ አስቀድመን እንደገለጽነው ገድሉ ከያዘው እምቅ ዕውቀት ምስጢር አንጻር ወደ አማርኛ መተርጎሙ እጅግ አስፈላጊ ነው። ገድሉ የአባታችን የአዳምና ሔዋን ብሎም ከእርሱ በኋላ የተነሱ አበውን የተጋድሎ ሕይወት ምዕመናኑ እንዲያውቀው ከማገዙም በተጨማሪ ለሊቃውንተ ቤተ ክርስቲያን፣ ለመምህራነ ወንጌል፣ ለሰንበት ትምህርት ቤቶችም ሌሎችንም በምንጭነት ይጠቅማል ብለን እናስባለን በማለት ተርጓሚዎች ለእኛ ወደ ትርጉም የቀየሩልን አባቶቻችን ይናገራሉ። ደግሞም ምዕመናን በአዳምና በሔዋን ተጋድሎ ሕይወት ውስጥ የሚማሩባቸው ብዙ ቁም ነገሮችን አካቶ የያዘ መጽሐፍ በመሆኑ እነርሱም ተጠቃሚዎች ይሆናሉ። ገድሉን በተለያዩ መረጃዎች ለማበልጸግ ሲባል ሰፊ ጊዜ ወስዷል። አባታችን አዳም የአበው የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት አባት ነው። ሀብተ ትንቢት፣ ሀብተ መንግሥት፣ ሀብተ ክህነት የተሰጠው ቅዱስ አባት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታቦት ቀርጻ ቤተ ክርስቲያን አንጻ ምዕመናን በአማላጅነቱ እንዲጠቀሙ አድርጋለች። በመሆኑም የዚህ ታላቅ አባት ገድል ከማንበባችን በፊት ስለ ገድል አጠቃላይ ሁኔታ መገንዘብ አስፈላጊ በመሆኑ ይህንን መግቢያ እንዲህ እናቀርብላችኋለን። በዚህ ጽሑፍም ገድለ አዳም ከተለያዩ አዝማናትና ገድላት መሰረታዊ ጠባይ አንጻር እንመለከታለን። ገድሉ መቼና በማን እንደተጻፈ፣ የተጻፈበት መንገድና የአተረጓጎሙ ሁኔታ ምን እንደሚመስል ከተመለከትን በኋላም የገድሉ አስፈላጊነትም እንመለከታለን። ገድል ምንድን ነው? ገድል የሚለው የግዕዝ ቃል በቀጥታ ትርጉሙም ትግል፣ ፈተና፣ ውጊያ፣ ሰልፍ፣ ድልና አክሊል እስኪገኝ ድረስ የሚደክሙት ድካም፣ የሚሰሩት ሥራ፣ የሚቀበሉት መከራ ማለት ነው። ከዚህ ጽሑፍ አውድ አኳያ ግን መንፈሳዊ ዜና፣ ወግ፣ ታሪክ፣ የቅዱሳንን መከራ፣ ጸጋ፣ ተጋድሏቸው የሚናገር መጽሐፍ የሚል ትርጉም አለው። በአቻ ትርጉም ደረጃ ደግሞ ገድል በግሪክ ቋንቋ ሃጊዮስ ሲባል ትርጉሙም የቤተ ክርስቲያን አባቶችና የሌሎች ቅዱሳን ታሪክ የሚይዝ ጽሑፍ ማለት ነው። ይኸውም ከላቲኑ ቃል act ጋር ተመሳሳይነት ሲኖረው ትርጉሙም ግብረ ቅዱሳን ማለት ነው።
ተመሳሳይነት ሲኖረው ትርጉሙም ግብረ ቅዱሳን ማለት ነው።
ገድል ወይም ገድሉ የተጻፈበት ቅዱስ የተመለከቱ ወጎችን፣ ታሪኮችን፣ ጽዋትወ መከራዎችን የያዘ የተቀበለውን ጸጋና በእርሱ ቃል ኪዳን ምዕመናን ሊያገኙ የሚችሉትን በረከት የሚያትት መጽሐፍ ነው በማለት ዲያቆን ኤፍሬም እሸቴ የገድላት ዘመናዊ አከፋፈልና ስነ ጽሑፋዊ ፋይዳ በሚል ርዕስ በ1992 ዓ.ም.
ገድል ወይም ገድሉ የተጻፈበት ቅዱስ የተመለከቱ ወጎችን፣ ታሪኮችን፣ ጽዋትወ መከራዎችን የያዘ የተቀበለውን ጸጋና በእርሱ ቃል ኪዳን ምዕመናን ሊያገኙ የሚችሉትን በረከት የሚያትት መጽሐፍ ነው በማለት ዲያቆን ኤፍሬም እሸቴ የገድላት ዘመናዊ አከፋፈልና ስነ ጽሑፋዊ ፋይዳ በሚል ርዕስ በ1992 ዓ.ም.
ባዘጋጁት የጥናት ወረቀት ላይ ገልጸዋል።
ባዘጋጁት የጥናት ወረቀት ላይ ገልጸዋል።
ገድለ አዳም በሁለቱ አዝማናት።
ገድለ አዳም በሁለቱ አዝማናት።
በዚህ ንዑስ ርዕስ ገድለ አዳም የቅዱሳንን ገድል መጻፍ ከተጀመረበት እድገት ካሳየበት ሁለት ዘመናት አንጻር እንመለከታለን።
በዚህ ንዑስ ርዕስ ገድለ አዳም የቅዱሳንን ገድል መጻፍ ከተጀመረበት እድገት ካሳየበት ሁለት ዘመናት አንጻር እንመለከታለን።
ይኸውም ዘመነ ብሉይና ዘመነ ሐዲስ ነው።
ይኸውም ዘመነ ብሉይና ዘመነ ሐዲስ ነው።
በዚህም ሂደት ገድለ አዳም የተጻፈበትን መጽሐፍ ቅዱሳዊ መሠረት እንመለከታለን።
በዚህም ሂደት ገድለ አዳም የተጻፈበትን መጽሐፍ ቅዱሳዊ መሠረት እንመለከታለን።
ገድላት በዘመነ ብሉይ።
ገድላት በዘመነ ብሉይ።
ይህ ዘመን ከአዳም እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ መወለድ ያለው ጊዜ ሲሆን ሕገ ልቡናና ሕገ ኦሪት በመባልም በሁለት ይከፈላል።
ይህ ዘመን ከአዳም እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለው ጊዜ ሲሆን ሕገ ልቡናና ሕገ ኦሪት በመባልም በሁለት ይከፈላል።
የመጀመሪያው ከአዳም ጀምሮ እስከ ሙሴ ያለውን ጊዜ ሲያመለክት፣ ሁለተኛው ደግሞ ከሙሴ ጀምሮ እስከ ጌታችን ልደት ድረስ ያለውን ጊዜ ያመላክታል።
የመጀመሪያው ከአዳም ጀምሮ እስከ ሙሴ ያለውን ጊዜ ሲያመለክት፣ ሁለተኛው ከሙሴ ጀምሮ እስከ ጌታችን ልደት ድረስ ያለውን ጊዜ ያመላክታል።
የቅዱሳን ገድል መጽሐፍ የተጀመረበት ዘመን ስንመለከት እነዚህን ዘመናት ማዕከል በማድረግ ነው።
የቅዱሳን ገድል መጽሐፍ የተጀመረበት ዘመን ስንመለከት እነዚህን ዘመናት ማዕከል በማድረግ ነው።
ገድላት መጻፍ የጀመሩት ከብሉይ ኪዳን ዘመን ጀምሮ መሆኑን ሊቃውንተ ቤተ ክርስቲያን ያስረዳሉ።
ገድላት መጻፍ የጀመሩት ከብሉይ ኪዳን ዘመን ጀምሮ ሊቃውንተ ቤተ ክርስቲያን ያስረዳሉ።
ይህንን ተጨባጭ ለማድረግም ሁለት አበይት የአጻጻፍ መንገድ እንደነበረም ይገልጻሉ።
ይህንን ተጨባጭ ለማድረግም ሁለት አበይት የአጻጻፍ መንገድ እንደነበረም ይገልጻሉ።
የመጀመሪያው መጽሐፍ ቅዱስ ሲጻፍ የቅዱሳንን ታሪክ ዋና የታሪክ ማዕከል ሆኖ የተጻፈበት መንገድ ነው።
የመጀመሪያው መጽሐፍ ቅዱስ ሲጻፍ የቅዱሳንን ታሪክ ዋና የታሪክ ማዕከል ሆኖ የተጻፈበት መንገድ ነው።
መልከ ጼዴቅ፣ የይስሐቅ፣ የያዕቆብ፣ የሙሴ፣ የኢያሱና የዳዊት፣ የሰሎሞን ወዘተ ታሪክ የተጻፈው በመጽሐፍ ቅዱስ ውስጥ ከሌሎች ታሪኮች ጋር ተዋህዶ ነው።
መልከ ጼዴቅ፣ የይስሐቅ፣ የያዕቆብ፣ የሙሴ፣ የኢያሱና የዳዊት፣ የሰሎሞን ወዘተ ታሪክ የተጻፈው በመጽሐፍ ቅዱስ ውስጥ ከሌሎች ታሪኮች ጋር ተዋህዶ ነው።
ሁለተኛው መንገድ ደግሞ በቅዱሳኑ ስም ብቻ መጻሕፍትን
ሁለተኛው መንገድ ደግሞ በቅዱሳኑ ስም ብቻ መጻሕፍትን መጻፍ ነው።
መጻፍ ነው። መጽሐፈ አስቴር፣ መጽሐፈ ሩት፣ መጽሐፈ ኢዮብ፣ መጽሐፈ ዮዲት፣ መጽሐፈ ሶስና ግብረ ሐዋርያት እነዚህና ሌሎችም ተጠቃሽ ናቸው።
መጽሐፈ አስቴር፣ መጽሐፈ ሩት፣ መጽሐፈ ኢዮብ፣ መጽሐፈ ዮዲት፣ መጽሐፈ ሶስና ግብረ ሐዋርያት እነዚህና ሌሎችም ተጠቃሽ ናቸው።
በእነዚህም መጻሕፍት የቅዱሳኑ ታሪክ፣ የሰሩት ሥራና ከልዩ ልዩ ፈተናዎች ጋር ያደረጉት ተጋድሎ በዝርዝር ተጽፏል።
በእነዚህም መጻሕፍት የቅዱሳኑ ታሪክ፣ የሰሩት ሥራና ከልዩ ልዩ ፈተናዎች ጋር ያደረጉት ተጋድሎ በዝርዝር ተጽፏል።
እነዚህ ሁለት መጻሕፍት ቅዱሳዊ የአጻጻፍ መንገዶች ገድል ለሚለው ቃል ከሰጠነው ከብሉይ አንጻር ስንመለከት በሁለት መንገድ የተጻፉ የቅዱሳኑ ታሪክ ገድላዊ ጠባይ ይታይባቸዋል።
እነዚህ ሁለት መጻሕፍት ቅዱሳዊ የአጻጻፍ መንገዶች ገድል ለሚለው ቃል ከሰጠነው ከብሉይ አንጻር ስንመለከት በሁለት መንገድ የተጻፉ የቅዱሳኑ ታሪክ ገድላዊ ጠባይ ይታይባቸዋል።
ይህም መሆኑ ደግሞ ገድላት መጻፍ የተጀመሩበትን አዝማናት ከማመላከቱ ባሻገር ገድላት ያላቸውን መጽሐፍ ቅዱሳዊ መሠረት ቁልጭ አድርጎ ያሳያል።
ይህም መሆኑ ደግሞ ገድላት መጻፍ የተጀመሩበትን አዝማናት ከማመላከቱ ባሻገር ገድላት ያላቸውን መጽሐፍ ቅዱሳዊ መሠረት ቁልጭ አድርጎ ያሳያል።
ገድለ አዳምን ከእነዚህ ሁለት የብሉይ ኪዳን አጻጻፍ አንጻር ስንመለከተው የመጀመሪያው የአጻጻፍ መንገድ እጅግ አጉልቶ ቢታይበትም የሁለተኛው መንገድም ይከተላል።
ገድለ አዳምን ከእነዚህ ሁለት የብሉይ ኪዳን አጻጻፍ አንጻር ስንመለከተው የመጀመሪያው የአጻጻፍ መንገድ እጅግ አጉልቶ ቢታይበትም የሁለተኛው መንገድም ይከተላል።
ይኸውም ምንም እንኳን የአዳምና ሔዋንን ታሪክ፣ የሰሯቸው ሥራዎች፣ ፈተናዎቻቸውና ያደረጉትን ተጋድሎ ዋና የታሪክ ማዕከልነት ቢተርክም ሌሎች ታሪኮችም አብሮ ያነሳል።
ይኸውም ምንም እንኳን የአዳምና የሔዋንን ታሪክ፣ የሰሯቸው ስራዎች፣ ፈተናዎቻቸውና ያደረጉትን ተጋድሎ ዋና የታሪክ ማዕከልነት ቢተርክም ሌሎች ታሪኮችም አብሮ ያነሳል።
በመሆኑም ገድለ አዳም የተጻፈበት መንገድ ከላይ የተመለከትናቸው አበው ታሪክ ከተጻፈበት መንገድ ጋር እጅግ ቁርኝነት አለው።
በመሆኑም ገድለ አዳም የተጻፈበት መንገድ ከላይ የተመለከትናቸው አበው ታሪክ ከተጻፈበት መንገድ ጋር እጅግ ቁርኝነት አለው።
ይህ ደግሞ ገድለ አዳም ዘመነ ብሉይን በተለይ ደግሞ ዘመነ አበውን ከማሳየቱ ባሻገር የአጻጻፍ መንገዱም መጽሐፍ ቅዱሳዊ መሆኑን ጭምር ያስገነዝባል።
ይህ ደግሞ ገድለ አዳም ዘመነ ብሉይን በተለይ ዘመነ አበውን ከማሳየቱ ባሻገር የአጻጻፍ መንገዱም መጽሐፍ ቅዱሳዊ መሆኑን ጭምር ያስገነዝባል።
ይህን ተጨባጭ ለማድረግ በመጽሐፈ ሩት ከተጠቀሱት የሩት ተጋድሎ ጋር ማነጻጸሩ አስፈላጊ ነው።
ይህን ተጨባጭ ለማድረግ በመጽሐፈ ሩት ከተጠቀሱት የሩት ተጋድሎ ማነጻጸሩ አስፈላጊ ነው።
ትንታኔዎችም መልክ ስለሚያስይዝልን በዚሁ መልክ መመልከት ተመራጭ ነው።
ትንታኔዎች ሲይዝልን በዚሁ መልክ ተመራጭ ነው።
በመጽሐፈ ሩት ውስጥ የሩት ታሪክ ከሞዓብ እስከ ቤተልሔም አለ። በዚህ የታሪክ ሂደት ውስጥ ያደረገችው ተጋድሏ በሚገባ ተጠቅሶ ይገኛል። ተጋድሏም በሁለት መልኩ ተገልጧል። የመጀመሪያው አማቷ ኑኃሚን ተመለሽ፣ እኔ ከአሁን በኋላ ተስፋ የለኝም እያለቻት አምላክሽ አምላኬ ሕዝብሽም ሕዝቤ ይሆናል ሩት 1 ቁጥር 17 ብላ በእግዚአብሔር ተማምና ወደ ኋላ መመለስን ስትዋጋው እናያለን። በዚህም እህቷ ኦርፋ ስትሸነፍ እርሷ አሸንፋ ወደ ቤተልሔም ከኑኃሚን ጋር መጣች። በቤተልሔም ደግሞ ከቅድስና ከባዕድነት ጋር ታግላ አማቷን በትሕትና እየታዘዘች አገልግላለች። ከዚህም በተጨማሪ በትሕትና እየታዘዘች በታናሽነቷ ምክንያትም ቦዔዝን ስታገባው እናያለን። ሁለተኛው የተጋድሏ መንገድ የተገለጠው ከተጋድሏ በኋላ ሦስት ዋጋዎችን ማግኘቷ መጽሐፈ ሩት በመናገሩ ነው። የመጀመሪያዋ እስራኤላዊት ያልሆነችው ከእስራኤል ተቆጠረች። ሁለተኛው ተስፋ የሚሆናትን ወንድ ልጅ ወለደች። ሦስተኛው ደግሞ በጌታችን የዘር ሐረግ ገብታ ተቆጠረች። ኑኃሚን ስትል ከሀገር በመለየት የተጀመረው የተጋድሎ ሕይወት በዚህ አይነቱ ክብር ተጀመረ። ገድለ አዳም እግዚአብሔር ለአዳም 5500 ዘመን ሲፈጸም አድንሃለሁ በማለት የገባለትን ቃል ኪዳን በክርስቶስ መወለድ እንዴት እንደተፈጸመ ለማሳየት ይህን የሩት ተጋድሎ ይጠቅሳል። ገድሉ ታሪኩን ከመጥቀሱ በላይ ደግሞ የራሱ የአዳም ተጋድሎ መጽሐፍ ቅዱሳዊ መሠረት ያለው መሆኑን በሚገባ ያሳያል። ይህንንም የገድሉን የተወሰኑ ገጾች ሲያነቡት የሚገነዘቡት እውነታ ነው። ገድላት በዘመነ ሐዲስ።